እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ ያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ የብሔራዊ ባንክ ገዢ ማሞ ምህረቱ ከገንዘብ ፖሊሲ ማሻሻያ በኋላ ኢትዮጵያ ኢኮኖሚ ላይ፣ ማክሮ ኢኮኖሚ ላይ የመጣውን ለውጥ እያቀረቡ ነበር። ከሱስ በዋናነት ያቀረቡት ከኢኮኖሚ ማሻሻያው በፊት 30% የነበረው የኢትዮጵያ ዋጋ ንረት አሁን ወደ 16% ዝቅ ማለቱን አቅርበዋል። እና ይሄ ዜና ያለበት ስር የሰዎችን comment እየተመለከትኩ ነበርና አብዛኛው ሰው ግር እንዳለው የሚያሳይ ነው። አሁን አሁን ስለምንመለከተው ገበያ ነው እየተወራ ያለው የሚል አይነት ጥያቄዎች አይቻልም። ከዚህ ቀደምም እንደዚህ አይነት ሀሳቦችን አቅርቤ አውቃለሁ። የመንግስት የዋጋ ንረት ትኩረት የትኛው ላይ ነው? መንግስት የቱን ስለሚያሰላ ነው public ህዝብ ለመቀበል የሚቸገረው የሚለውን point ላቀርብላችሁ ፈልጌያለሁ። በዋናነት ግን የዋጋ ንረት እንዴት እንደሚሰላ የተወሰነ ሀሳብ ልስጣችሁ። የዋጋ ንረት የሚሰላበት ዋናው መንገድ እና ህዝብና መንግስት የሚተላለፍበት፣ በተለይ ዋጋ ንረትን መሰረት አድርጎ የሚተላለፍበትን point በዛው እንድታውቁ ይረዳችኋል። እንግዲህ የ Central Statistics ም ሆነ ኢትዮጵያ ውስጥ ዋጋ ንረትን የሚያሰላው በዋናነት ኢትዮጵያ ውስጥ ያሉ ዋና ዋና የሚባሉ ገበያዎች ላይ ነው መረጃ የሚሰበስበው። ስለዚህ ዋና ዋና የሚባሉ ኢትዮጵያ ውስጥ ያሉ ገበያዎች ላይ ያሉ ህዝብ ይጠቀማቸዋል ተብለው የሚታሰቡ ቁሳቁሶች ዝርዝርን ይወሰዳል። የምግብ ዝርዝሮች ይወሰዳሉ። በጣም ብዙ በመቶ ምናምን የሚቆጠር ዝርዝር ነው የሚወሰደው። ደግሞ አገልግሎቶችም የዛን ያህል ይወሰዳሉ። ከምግብ ውጭም ያሉት ዝርዝሮች በጣም በብዛት ይወሰዳሉ። በመቶ ምናምን የሚቆጠሩ ቁሳቁሶች ተወስደው ነው አማካይ ዋጋ የሚወሰደው። ግን አማካይ ዋጋቸው የሚወሰደው base year price የሚባል አለ። ምናልባት ትክክለኛ ገላጭ ነው ተብሎ የታሰበበትን ዋጋ፣ ለምሳሌ ሽንኩርት ከሆነ ሽንኩርት መቼ ነበር የአንድ ኪሎ ይገባል የሚባለው ዋጋ የነበረበት የሚባለው ይወሰዳል። የዛሬ ዓመት፣ የዛሬ 2 ዓመት የሆነ ዋጋ ሊሆን ይችላል። Base year price የሚባለው እሱ ነው። እሱ ተወስዶ አሁን ያለው ዋጋ ተወስዶ ልዩነት ነው የሚሰላው። በሶስተኝነት ዋና የሚወሰደው ምንድን ነው? የየአካባቢ የቁሳቁሶችና የአገልግሎቶች ክብደት። ክብደት ማለት ሚዛን ላይ ማስቀመጥ ሳይሆን ማህበረሰቡ በብዛት የሚጠቀማቸው ቁሶች የትኞቹ ናቸው። ስለዚህ ብዙ የሚጠቀማቸው ከሆነ ብዙ ክብደት አለው ማለት ነው። ከገቢው መካከል ወይ ደግሞ ከወጪ ከፍጆታ ወጪው መካከል በብዛት የሚያወጣው የትኛውን ነው፣ በድግግሞሽ የሚጠቀመው የትኛውን ነው የሚለው ይወሰድና weight ይሰራለታል። Weight ለምሳሌ ጤፍ ጎጃም ላይ ያለ፣ ጎጃም ውስጥ ያለ ቤተሰብ የሚጠቀምበትን ድግግሞሽ ሰመራ ያለ ቤተሰብ ላይጠቀም ይችላል። ምናልባት ድንች የሆነ ቦታ ያለውን ድግግሞሽ የሆነ ቦታ ላይኖር ይችላል። ስለዚህ በጣም ድንችን በብዛት የሚጠቀም አካባቢ ላይ ድንች ከፍተኛ ክብደት ሊኖረው ይችላል። ድንችን በትንሹ የሚጠቀም ማህበረሰብ ጋር ደግሞ የድንች ክብደት የተለየ ሊሆን ይችላል። ስለዚህ እንደየቦታው weight ተሰርቶለት ነው ስሌቱ የሚሰላው። አሁን ይህ ስሌት ሲሰላ ምናልባት በኑሮ በገቢ እጥረት ምክንያት ሰዎች የተዋቸው ቁሶች ውስጡ ሊኖሩ እንደሚችሉ አስቡ። በቃ ሰው ገቢ ስላጣ ሊተው ይችላል። ለምሳሌ ሰው ከፍራፍሬ መካከል apple ን አይ ገቢ በቃ አይፈቅድልኝም እያለ apple ን ትቶ ሊሆን ይችላል ሰው። ነገር ግን apple ስሌት ውስጥ ሊኖር ይችላል። እንደዛ ብላችሁ አስቡት። ምናልባት ደግሞ አንዳንድ ቁሳቁሶች ዋጋቸው ጨምሮ ጨምሮ maximum ደርሰው በቃ ሸማች ትቷቸው የቆሙም ሊሆኑ ይችላሉ። ዋጋ እየጨመሩ ያልሆኑ አንዳንዴ constant የሚቆዩ አሉ። አንዳንዴ ደግሞ ገበያ ስለጠፋ ብቻ የተረሱ ቁሶችም አሉ። በቃ ገበያው ጠፍቶ ቁሶቹ ከ system ወጥተዋል። ነገር ግን እንደ constant የሚመስል አይነት ወይ ደግሞ መቀነስ ያለባቸው በአብዛኛው ፍላጎት የሌላቸው ቁሶችም ምናልባት ሊኖሩ ይችላሉ። Revise መደረግ አለበት ይባላሉ። በተደጋጋሚ የሰዎች trend revise መደረግ አለበት። ለምሳሌ ኢንተርኔት ባልነበረበት ጊዜ ኢንተርኔት የቤተሰብ ፍጆታ ውስጥ አይገባም ነበር። ነገር ግን ኢንተርኔት ከመጣ በኋላ የቤተሰብ ፍጆታ ውስጥ ኢንተርኔት ይመጣል። Update ተደረገ ማለት ነው። ይሄ consumption bundle ይባላል። ስለዚህ ይሄ ይታይና አማካይ ዋጋው ምንድን ነው ተብሎ ይሰላል። የምግብ ዝርዝር ለብቻ ይሰላል። ከምግብ ውጭ ያሉ ዝርዝሮች ለብቻ ይሰላል። ደግሞ የሁለቱ ዋጋ ሊደመር ይችላል። የምግብ ሲደመር ምግብ ነክ ያልሆኑ ምን ማለት ነው? እንጀራ ከብረት ጋር አንድ ላይ ሲደመር ማለት ነው። እንጀራ ከሌላ ከከሰል ጋር አንድ ላይ ሲደመር ማለት ነው። ድንች ከሆነ ነገር ጋር ሲደመር አንድ ላይ ሲሰራ ማለት ነው። አሁን ደግሞ ጥቅል ነው። ምናልባት Central Statistics የአዲስ አበባን የደብረ ብርሃን እያለ የዋጋ ንረቱን እንደሱ ሊነጣጥል ይችላል። በክልል ሊነጣጥለው ይችላል። ግን ድምሩን ስሌት ነው የሚቀመጠው። እንደዚህ ነው ዋጋ ንረት የሚሰላው። አሁን ግን ማህበረሰቡ ሰው ግን የሚያተኩረው መደበኛ በዕለት ተዕለት የሚሸምታቸው ቁሶች ላይ ነው ትኩረቱ ያለው። ለምሳሌ ለምግብ ስሌት 150 ቁሳቁሶች ከግምት ተከተው ቢሆን 150 ምግብ ነክ የሆኑ ቁሳቁሶች ዝርዝር ቢኖር እና ሰው 150ዎቹን በሙሉ በአብዛኛው ትቶ 10 እና 15 20 ቁሶች ላይ ከሆነ ብቻ መሰረት ያደረገው የ20 ቁሶቹ ዋጋ በከፍተኛ ሁኔታ ጨምሮበት ሊሆን ይችላል። ነገር ግን ሌሎቹ 140ው ቁሶች ቅድም በምጠቃቀሳቸው ምክንያቱ ተትተውም ሊሆን ይችላል፣ ዋጋ ቀንሶ ሊሆን ይችላል፣ በዛው ቆመውም ሊሆን ይችላል ዋጋቸው። ስለዚህ የ140ዎቹ ዋጋ ዝቅ ብሏል። ነገር ግን በመሰረታዊ የሚጠቀማቸው 10ዎቹ ቁሳቁሶች ዋጋ ጨምሯል። Average ሲሰራ ግን ዝቅተኛ ሊሆን ይችላል። ለዚህ ነው እኔ እየኖርኩ ያለሁት እየከፈልኩ ያለሁት ውድ ነው፣ ነገር ግን ቁጥሩ ዝቅተኛ የሚያሳየው ለምንድን ነው የሚባለው ለዛ ነው። ምናልባት ሰው ጤፍ፣ ስንዴ፣ የምግብ ዘይት፣ ምናልባት የቤት ኪራይ፣ የታክሲ ወጪ ሊል ይችላል። ሽንኩርት፣ ቲማቲም፣ ምስር፣ ሽሮ፣ ድንች ሊል ይችላል። Even የቤት ሰራተኛ ደሞዝ እንኳን በጣም በከፍተኛ ሁኔታ ጨምሯል። የቤት ሰራተኛ ደሞዝም ይጠቃለላል የቤተሰብ ወጪዎች ስለሚጠቃለል። አሁን እነዚህ ውድ ሊሆኑ ይችላሉ። በከፍተኛ ሁኔታ ሰው ከሐምሌ በፊት ከነበረው ውድ ሆኖበታል። መንግስት ግን የሚለው ጠቅላላ 150 እና ከዛ በላይ የሆኑ ቁሳቁሶችን average ሳወጣ ዝቅተኛ ነው ይላል። ሰው ግን እኔ እየኖርኩ ያለሁት የማወጣቸው እነዚህ ከፍተኛ ናቸው፣ ስለዚህ ቁጥሩ አይገልጽም የሚል ክርክር የሚመጣው ለዛ ነው። ይህንን concept በደንብ እንድትረዱ ነው። መንግስት ቁጥሩና ሳይንሱን ያወራል፣ ሰው ደግሞ የሚኖረውና የሚሸምተውን ያወራል ማለት ነው። እኔ ግን እነዚህ ቁጥሮች ላይ በደንብ ልብ መባል ያለበት ጉዳይ እንዳለ ይሰማኛል። አንደኛው ምናልባት ከ30 ወደ 16 መጥቷል የሚለው የአከራይ ተከራይ አንድ ውሳኔ አለ። የአከራይ ተከራይ ጉዳይ ምን አድርጎታል? የቤት ኪራይን ቢያንስ constant በተወሰነ መልኩ ሁሉም ጋር apply ላይደረግ ይችላል፣ ግን constant እንዲሆን ያደረገበት ምክንያት እንዳለ ይሰማኛል። አከራይ ተከራይ ላይ ዋጋ መጨመር የለበትም። ላለፉት 6 ወራቶች እና 4 እና 5 ወራቶች የኪራይ ዋጋ constant ነው። ውል ላላቸው ሰዎች constant ነው። ምናልባት ቋሚ መሆኑ ተመሳሳይ ክፍያ መከፈሉ የቤት ኪራይ ከፍተኛውን weight ስለሚይዝ እሱ ዝቅ እንዳደረግ አድርጎት ሊሆን እንደሚችል ይሰማኛል። ሁለተኛው እንግዲህ የኢትዮጵያ ኢኮኖሚ የ cash እጥረትም እየፈተነው ነው። ስለዚህ የ cash እጥረት መኖሩ የሸማችን አቅም እያዳከመው እንደሆነ ለመናገር እኔ አስቸጋሪ ነው ብዬ አልገምትም። ስለዚህ የ cash እጥረት መኖሩ የሸማች አቅም ከተዳከመ ዋጋ ንረት ከፍተኛ ሊሆን አይችልም። ሶስተኛው የ import issue ም ነው። Import ኢትዮጵያ ውስጥ በቀላሉ የሚደረግ አይደለም። አሁን በፊት import በጣም ከፍተኛ ነበር። አሁን ግን ባለው የፖሊሲ ኤክስፖርት ነው እንጂ በጣም የተበረታታው import እየተበረታታ አይደለም። ስለዚህ import ተደርገው ይመጡ የነበሩ ቁሶች እንግዲህ መተዋቸው በራሱ አለመኖራቸው ብቻ እነሱ መተዋቸው በራሱ ዋጋ ንረት ዝቅተኛ እንዲሆን ዝቅ እንዲል ምናልባት አድርጎ ሊሆን ይችላል በቁጥር ደረጃ። አራተኛው የቢዝነስ ትንሽ መዳከም የስራ አጥ ቁጥር መጨመሩ አይቀርም። ትንሽም ቢሆን ትንንሽ ሰዎች ከሚዳከሙ ቢዝነስ፣ የመንግስት የታሪፍ ክፍያዎች ማደግ፣ የ cash እጥረት የሚተፋቸው ሰዎች ይኖራሉ። ስለዚህ ስራቸውን የሚያጡ ሰዎች ይኖራሉ። ስራቸውን የሚያጡ ሰዎች ማለት ለሸመታ የማይሄዱ ማለት ነው። ሸመታ ቦታ ላይ ሄደው የማይሻሙ ማለት ነው። ወይም ደግሞ ሸመታቸው በጣም ውስን የሆኑ ሰዎች ቁጥር ከፍተኛ ሊሆን ይችላል። ይሄ ዋጋ ንረት እንዲቀነስ ያደርጋል። ስለዚህ ዋጋ ንረቱ የቀነሰው ምርትና ምርታማነት ስላደገና ገበያ ውስጥ አስፈላጊ ነገር በሙሉ ስለቀረበ ነው ወይስ የሸማች አቅም ስለተዳከመና ፉክክር ስለቀነሰ የመጣ ነው የሚለውን በደንብ ትኩረት ማድረግ ያስፈልጋል። ሰው የማይተዋቸው ቁሶች አሉ። መሰረታዊ የቤት ውስጥ ፍጆታዎችን ሊተዋቸው አይችልም። መሰረታዊ የሚባሉ ፍጆታዎችን ደግሞ በየገበያው ሄዶ ይመለከታል። እርግጠኛ የሆነ ዋጋ እስካያቅ ድረስ ከፍተኛ እየሆነበት ነው ማህበረሰቡ። ስለዚህ ሰው በየጊዜው የሚሄደውን ዋጋ እየተመለከተ ነው። መንግስት ደግሞ ሳይንስና ትልቁ የገበያ data የሚናገረውን ብቻ ይዞ ሊታረቅ አይችልም። ለዚህ ነው በጣም እንግዳ የሆነ comment ኦች የምመለከተው። የመንግስትም የዋጋ ንረት ስሌት ይህን ከግምት የከተተ እንዲሆን እኔ recommend አደርጋለሁ። ምናልባት መረጃ እንዲሆናችሁ ብዬ ነው ያቀረብኩት። ሙሉ መግለጫውን ኢቲቪ ላይ የነበረ መግለጫ ነው፣ ልትመለከቱ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።